ሰላም ጤና ይስጥልኝ፣ እንደምን አላችሁ የተወደዳችሁ አብሮነት ሚዲያ ተመልካቾች፣ የዕለቱ አጫጭር ዜናዎችን ይዤ ቀርቤያለሁ። አብረን እንቆይ። በየቀኑ ፈጣን፣ ታማኝ፣ ወቅታዊ ሰበር ዜናዎችና የተለያዩ ጥቆማዎች ለማግኘት አብሮነት ሚዲያን subscribe አድርጋችሁ የደወል ምልክቷን በመጫን ቤተሰብ ሁኑ ግብዣዬ ነው። ክቡራን ተመልካቾች፣ በዚህ ሰዓት የመረጃ ጊዜም ከምታደምጧቸው መረጃዎች መካከል በትግራይ ክልል 14 ሰዎች በረሃብ መሞታቸውን ባለስልጣናቱ ተናገሩ። በሰሜን ወሎ ጋሸና ግንባር እየተለቀመ የሚገኘው የትግራይ ሽብርተኛ ቡድን የኢትዮጵያን ሰራዊት ማዕበላዊ ጥቃት መቋቋም አቅቶትም እየተፍረከረከ እንደሚገኝ ብርጋዴር ጄኔራል አዳምነህ መንግስቴ ገለጡ። ወራሪው የጁንታው ኃይል ከወሎ ምድር ላይወጣ ህዝቡ ተማምሏል ይለናል ጋዜጠኛ ደጀኔ አሰፋ። ከዚህ ጋር በተያያዘ ሰፋ ያለ ምልከታውን አስቀምጧል፣ ታደምጡታላችሁ። ባለፉት ጥቂት ቀናት እንደታየውም የህወሓት የጦርነት ዜና ምርት 80% ቀንሷል ያለው ደግሞ ጋዜጠኛ ፋሲል የኔዓለም ነው። ዝርዝሩን የምታደምጡት ይሆናል ተመልካቾች። በደብረ ዘቢጥ የነበረው የአሸባሪ ህወሓት ቡድን ተደመሰሰ። በጋይንት ግንባር የነበረውን የህወሓት የሽብር ቡድን በከፍተኛ ሁኔታ እየተደመሰሰ መሆኑን የሰሜን ምዕራብ እዝ አስታወቀ። ከዚህ ጋር በተያያዘም የተሰማውን ዜና የምናስደምጣችሁ ይሆናል። ደቡብ ጎንደር በትግራይ ኃይሎች ቁጥጥር ስር በቆዩባቸው ጊዜያትም ከ60 በላይ ሰዎች ተገድለዋል ተባለ። ይህንንም በሚመለከት ከኃላፊው አንደበት የምታደምጡት መረጃ ይኖረናል። ክቡራን ተመልካቾች፣ እነዚህንና አጠር አጠር ያሉ መረጃዎችን በሚቀጥሉት የተወሰኑ ደቂቃዎችን የምታደምጡ ይሆናል። ታዲያም እናንተም እስከ ፍጻሜው አብራችሁን እንድትቆዩ በትህትና እየጠየቅኩኝም በቀጥታ ወደ መሰናዶ ተሸጋገርኩኝ። እናንተም like በማድረግ ጀምሩት፣ አብረን እንከታተለው። ወራሪው የጁንታው ኃይል ከወሎ ምድር ላይወጣ ህዝቡ ተማምሏል ይለናል ጋዜጠኛ ደጀኔ አሰፋ። ቀያቸው ድረስ የመጣውን የትግሬ ወራሪ ኃይል ላይምሩት ቃል ወጥቷል። ፍትሐዊ ጦርነት በድል እንደሚቋጭም ኢትዮጵያም እንደምታሸንፍ ቅንጣት ጥርጥር የለውም። በአንጻሩ ትግራይ ግን ሰው አይውጣብሽ ተብላ የተረገመች ይመስላልም። ህፃናትና ታዳጊዎቻቸው አስጨርሰውም የቀራቸው ባዶ ክልል ሲሆን አዛውንቶች ያለ ጧሪ ቀርተዋል። እናቶችን ጭምር በግድ አዝምተዋል። ዶክተሮቻቸው አልቀዋል። ምሁራኖቻቸው ተገድለዋል። ወጣቱ በወጣበት ላይመለስ ቀርቷል። ለወላጆች መርዶ ይመጣል። ልባቸው ተሰብሯል። ከተሞቻቸው ባዶ ሆኗል ይለናል ደጀኔ አሰፋ። ገጠሮቻቸውም ኦና ቀርተዋል። ሰው የለም፣ ወጣት የለም። ቀያቸው ጭር ብሏል። ለጥቂት የስልጣን ጥመኞች ሲባል አንድ የትግራይ ትውልድ እያየነው እየጠፋ እንደሚገኝም ገልጿል። ምድራቸውም መክናለች። ቆም ብሎ የሚያስተውል እናም ተው የሚል መካሪ የላቸውም። የተማረው ደንቁሯል፣ አዋቂውም ታውሯል፣ ሽማግሌም የላቸውም። ሁሉም በሐሺሽ ንዘዋልም፣ በእብሪት ሰክረዋል፣ በጥላቻ አብደዋል። ኢትዮጵያን ሊያንበረክኩ፣ ኢትዮጵያን ሊያፈርሱም የሰው ቀዬ ድረስ ደፍረው ገብተዋል። በገቡበት ስፍራም ወደ ትቢያነት ይቀየራሉ። ይህ ቢያሳዝንም ኢትዮጵያ ስትፈርስ ቆሞ የሚመለከት ግን አንድም ኢትዮጵያዊ የለም። ሁሉም ቆርጦ ተነስቷል። ውጤቱም በቅርቡ ይታያል ሲል የዘገበው ጋዜጠኛ ደጀኔ አሰፋ ነው። ባለፉት ጥቂት ቀናት እንደታየውም የህወሓት የጦርነት ዜና ምርት 80% ቀንሷል ይለናል ጋዜጠኛ ፋሲል የኔዓለም። የስነ ልቦና ጦርነቱ መሬት ላይ በሚታይ ድል ባለመታጀቡም ከፍተኛ ኪሳራ አጋጥሞታል ብሏል። ጌታቸው ረዳም ይሁን ጄኔራል ጻድቃን ይህን እየወደቀ ያለም ስነ ልቦና በቀላሉ ሊያነሱት አይችሉም ሲሉም አክሏል። አይን ያለው እውነታውን አሁን ማየት ይችላል በማለትም የኢትዮጵያ ሰራዊት የመሬቱን ብቻ ሳይሆን የስነ ልቦና ጦርነቱን በበላይነት እየመራ እንደሚገኝም ገልጿል። የድል ዜናም ምርቱን በከፍተኛ መጠን ጨምሯል ያለው ይህ ጋዜጠኛም ይህ ይዞ መቀጠልም እንደሚያዋጣም ገልጿል። መንግስት እጃቸውን ለሚሰጡ የህወሓት ታጣቂዎች ሙሉ ምህረት እንደሚያደርግም በድጋሚ አዋጅ ቢያስነግር ብዙ ደም ሳይፈስ አደጋውን መቀልበስ እንደሚቻልም ገልጿል። ጋዜጠኛ ፋሲል የኔዓለም የትግራይ ወጣት በአለትናም በግድግዳ መሃል እንደቆመ እያሰበም የሚያደርገውን አጥቶ እየናወዘ እንደሚገኝ ገልጾም እጄን ብሰጥ የመንግስት ኃይሎች ይገድሉኛል፣ ብሸሽ ደግሞ የጄኔራል ምግብ ሰይፈ ይቀላኛል እያለም ጭንቀት ውስጥ መግባቱንም ገልጾም ስለዚህም ለዚህ ወጣት የደህንነት ዋስትና መስጠት ይገባል ብሏልም ጋዜጠኛው። መንግስት የምህረት እጁ ዛሬም እንደተዘረጋ መሆኑንም በሚዲያ ደጋግሞ ቢናገር ጥሩ ነው ይላል ጋዜጠኛ ፋሲል የኔዓለም። በጦር ሜዳም ላይም ይህንኑ መልእክት ማስተላለፍ ይገባልም። ከተቻለ ተጽፎ በአየር ቢበተን አይከፋም እላለውም። ጥቅሙን በቀናት ውስጥ እናየዋለን ሲልም ገልጾም በጦርነት ውስጥ ሰብአዊነት የሚያሳዩ መልካም ቃላትም ውጤት እንደሚያስገኙ አንርሳ ይለናል ጋዜጠኛ ፋሲል የኔዓለም። በሰሜን ወሎ ጋሸና ግንባር እየተለቀመ የሚገኘው የትግራይ ሽብርተኛ ቡድን የኢትዮጵያ ሰራዊት ማዕከላዊ ጥቃት መቋቋም አቅቶትም እየተፍረከረከ እንደሚገኝ ብርጋዴር ጄኔራል አዳምነህ መንግስቴ ገለጡ። በሰሜን ወሎ ጋሸና ግንባር እየተለቀመ የሚገኘው ሽብርተኛው የትግራይ ቡድን የኢትዮጵያ መከላከያ ሰራዊትን፣ የአማራ ልዩ ኃይልን፣ ሚሊሻንና ፋኖን ማዕበላዊ ጥቃት መቋቋም አቅቶትም እየተፍረከረከ ይገኛል ሲሉም በሰሜን ወሎ የጋሸና ግንባር እየመሩ የሚገኙት ብርጋዴር ጄኔራል አዳምነህ መንግስቴም የሰላምናም የደህንነት ቢሮ ኃላፊ ልዩ ረዳት ገለጹ። ሜካናይዝዱ እናም የሎጂስቲክ አቅርቦት በቅንጅት ለሰራዊቱ የሚያደርጉት እገዛም ለድሉ መገኘት ጉልህ አበርክቶ አለውም ብለዋል። እንደ ብርጋዴር ጄኔራል አዳምነህ መንግስቴ ገለጻም ህዝባችን መጪውን የ2014 ዓ.ም አዲስ ዓመት በሰላም እንዲያሳልፍ ሰራዊቱ ቀንና ሌት እየታገለም ሽብርተኛው ቡድን አይቀጡ ቅጣት እየቀጣ ነው ብለዋል። በመጪው አዲስ ዓመትም ለህዝባችን አዲስ የድል ብስራት የምናበስርበት ዓመት ይሆናል ያሉት ብርጋዴር ጄኔራል አዳምነህ መንግስቴም መጪው አዲስ ዓመት የኢትዮጵያና ህዝቦቿ ሰላም የሚሆኑበት፣ እድገት የሚያስመዘግቡበት እንዲሆን መልካም ምኞት እገልጻለሁ ብለዋል። በደብረ ዘቢጥ የነበረው የአሸባሪ ህወሓት ቡድን ተደመሰሰ። በጋይንት ግንባር የነበረው የህወሓት የሽብር ቡድን በከፍተኛ ሁኔታ እየተደመሰሰ መሆኑን የሰሜን ምዕራብ እዝ አስታወቀ። የሰሜን ምዕራብ እዝ አንደኛ ኮር ኃላፊ ብርጋዴር ጄኔራል ብርሃኑም ጥላሁን ለፋና ብሮድካስት ኮርፖሬት እንደገለጡትም የህወሓት የሽብር ቡድን መሽጎበት ከነበረው ከደብረ ዘቢጥ ዋሻ ሙሉ በሙሉ መደምሰሱን ተናግረዋል። በውጊያውም የሽብር ቡድኑ አዋጊም ከፍተኛ መኮንኖች መደምሰሳቸውንም ገልጠዋል። የአዋጊዎቹ ማንነት እንዳይታወቅም አንገታቸውን እየቆረጡ ጥለው መሄዳቸውንም ነው የተናገሩት። ከሞት የተረፉትም ከፍተኛ የሰብአዊና ቁሳዊ ኪሳራ ደርሶባቸው ከጋይንት አካባቢ ዘርፈውት የነበረውን ንብረት እየጣሉም ወደ ትግራይ ክልልም አግሪት እናም ፍላቂት መሸሻቸውንም ጄኔራሉ አስረድተዋል። ከነበረበት ደብረ ዘቢጥ ወደ ሰሜን ወሎ አግሪት እናም ፍላቂት በመሸሽ ላይ ያለው ቡድን ሙሉ በሙሉ ለመደምሰስ መከላከያ ሰራዊትናም ልዩ ኃይል ሚሊሻናም የአካባቢው ነዋሪዎች በሎጂስቲክ እንዲሁም በውጊያ ተባብረው እየሰሩ መሆኑንም ገልጸዋል። የደቡብ ጎንደር ዞን አስተዳዳሪ አቶ ቀለም ወርቅ ምህረቴም በደብረ ዘቢጥ ግንባር ተገኝተው የጸጥታ አካላትን እናም የሰሜን ወሎ አመራሮች ህብረተሰቡን እንዲያንቀሳቅሱም አበረታተዋል። በትግራይ ክልል በረሃብ ምክንያት 14 ሰዎች መሞታቸውን ባለስልጣናቱ ተናገሩ። በኢትዮጵያ መንግስት እውቅና የተነፈገው የትግራይ ክልላዊ መንግስት የግብርናናም ገጠር ልማት ቢሮ ኃላፊ ዶክተር አትንኩት መዝገቡ ለጋዜጠኞች በሰጡት መግለጫም ሽሬ አካባቢ 9 ሰዎች እንዲሁም በክልሉ ማዕከላዊ ዞን 5 ሰዎች መሞታቸውን ተናግረዋል። ኃላፊው በክልሉ ለተረጂዎች መድረስ የነበረበት እርዳታ እየቀረበ እንዳልሆነ ተናግረው የኢትዮጵያን መንግስት ወቅሰዋል። በተባበሩት መንግስታት ድርጅት የሰብአዊ እርዳታ ጊዜያዊ አስተባባሪ ግራንት ሌይቲ ከትናንት በስቲያ ሐሙስ ባወጡት መግለጫ የነፍስ አድን እርዳታ ወደ ክልል ማጓጓዝ እንዳልተቻለ አስታውቀው ነበረ። ዶቼ ቬሌም በኢትዮጵያ መንግስት ላይ የቀረቡ ክሶች ላይም ከሰላም ሚኒስቴር እናም የብሔራዊ አደጋ ስጋት ስራ አመራር ኮሚሽን ባለስልጣናት ማብራሪያ ለመጠየቅ ያደረገው ጥረትም አልተሳካም። የሰላም ሚኒስቴር ትናንት ቅዳሜ ባወጣው መግለጫም ምግብና ምግብ ነክ እርዳታ፣ የተሻሻሉ ምርጥ ዘሮችና ማዳበሪያ የጫኑ 500 ተሽከርካሪዎች ወደ ትግራይ መጓዛቸውን አስታውቋል። በሚኒስቴር መስሪያ ቤቱ መግለጫ መሰረትም ከእነዚህ መካከል 152 ተሽከርካሪዎች ወደ ትግራይ ያቀኑት ባለፉት 2 ቀናት መሆኑም ታውቋል።
የህዝባዊ ወያኔ ሓርነት ትግራይ ህወሓት በደቡብ ጎንደር ዞን የተለያዩ አካባቢዎችን ተቆጣጥሮ በቆየበት ወቅት በርካታ ዜጎችን ለችግር ዳርጎ መሄዱን በደብረ ታቦር ዩኒቨርሲቲ የሀብትና ንብረት ውድመት አጥኚ ኮሚቴ አስተባባሪ ዶክተር አምላኩ በላይ ዛሬ ለዶይቼ ቬለ ተናግረዋል።
ጋሳይ፣ በጎብጎብ፣ በሳሊ፣ ጥጠራ፣ ሀገረ ገነት፣ ክምር ድንጋይ፣ ጋሳይና ደብረ ታቦር አንዳንድ ወጣ ያሉ የ security issue የነበረባቸው ቦታዎች ያልሄድንባቸው አሉ። ለምሳሌ ጨጨውሃ፣ አጎና ምናምን የሚባሉ ቦታዎችም ያልሄድንባቸው አሉ። ወደ ስቴም መስመር በዚህ ባገኘነው የቃለ መጠይቅና የምልከታ መረጃ መሰረት በአባወራ ደረጃ 1359 አባወራዎች በቀጥታ ጉዳት ደርሶባቸዋል። በዘረፋና በጦር መሳሪያ የተመቱ ለማለት ነው። በቤተሰብ አባላት ደግሞ በእነዚህ አባወራዎች ያሉ ቤተሰብ አባላት ስናይ 5862 የቤተሰብ አባላት ተጎጂ ሆነዋል ማለት ነው።
በተለይ በግለሰብ ደረጃ በተጠቀሱት የዞኑ ከተሞች በሚኖሩ ግለሰቦች ላይ ከ111 ሚሊዮን ብር በላይ የሚገመት ንብረት ዘርፏል ወይም አውድሟል ብለዋል።
Interview በምናደርግበት ሰዓት ከኪስ ያለ 15 ብርም ቢሆን ይዘርፋሉ። ያገኙትን ጥሬ ገንዘብ ይወስዳሉ፣ ሞባይል ይወስዳሉ። ሌሎች ዘረፋዎችም የቤት ንብረት፣ የምግብ፣ አልባሳት፣ የመኖሪያ ቤት እቃዎች፣ የንግድ ድርጅት ያወደሟቸው ያዘረፏቸው አሉ፣ ተሽከርካሪዎች፣ የቤት እንስሳቶችም አሉ። እነዚህም በአጠቃላይ ደምረን በግለሰብ ደረጃ የደረሰ ጉዳት በእኛ ጥናት መሰረት ባየናቸው አካባቢዎች 111,166,101 ብር የሚገመት ጉዳት ደርሷል። ዝርዝር መረጃው እጃችን ላይ ያለ በየግለሰቦቹ ስም ማለት ነው።
ከንብረት መውደሙ በተጨማሪ ከ60 በላይ ንጹሐን በከባድ መሳሪያና በጥይት መገደላቸውን በጥናቱ መረጋገጡን ዶክተር አምላኩ ገልጸዋል።
እኛ እስካጠናንበት እስከ 24 12ኛ ወር 2013 ድረስ ጋይንት ላይ የሞተ 28፣ ንፋስ መውጫ ከተማ ላይ በከተማ ያገኘ ነው የቆሰለ 12፣ ጎብጎብ ላይ የሞተም የቆሰለም የለም። ሳሪ ላይ አንድ ሰው ሙቷል፣ የቆሰለ የለም። ጥጥራ አራት ሰው ሙቷል፣ ሶስት ሰው ቆስሏል። ክምር ድንጋይ 12 ሰው ሙቷል፣ 12 ሰው ቆስሏል። ጋሳይ ላይ 13 ሰው ሙቷል፣ ስድስት ሰው ቆስሏል። ደብረ ታቦር ላይ ስድስት ሰው ሙቷል፣ አንድ ሰው ቆስሏል። በአጠቃላይ ድምር 64 የሞተ ሰው አለ፣ 34 ሰው ቆሰለ ያሳያል በመረጃችን። ንጹሐን ናቸው፣ እነዚህ ሲቪል ናቸው፣ ሲቪል የሞቱ ናቸው።
በዩኒቨርሲቲው ሌላኛው የተቋማት ውድመት አጥኚ ኮሚቴ የደረሰበትን ውጤት አስመልክተው ዶክተር አምላኩ እንዳመለከቱት 119 የግል፣ የመንግስትና መንግስታዊ ያልሆኑ ተቋማት ከፍተኛ ጉዳት ደርሶባቸዋል።
ተቋማት ደረጃ ስንሄድ ደግሞ ወደ 119 ተቋማት በተለይ 106ቶቹ የመንግስት ተቋማት ላይ ስራ እንዳይጀምሩና ውድመት፣ ዘረፋ ተካሂዶባቸዋል። 12 የሚሆኑ የግል ተቋማቶች ዘረፋና ውድመት ተካሂዶባቸዋል። ሁለት ቤተ እምነቶች ላይ ዘረፋም ውድመትም የተካሄደባቸው ሆኖ ያገኘ ነው። የንፋስ መውጫ ሆስፒታልንና ሌሎች አምስት ጤና ጣቢያዎችን አይቶ ነበረ። የዛኛው የጤና ቡድኑ ያጠናው 50 ሚሊዮን ብር የሚያወጣ አካባቢ ውድመት የደረሰባቸው እቃዎች አሉ።
የወደሙ ንብረቶችን መልሶ ለመገንባት፣ በስነ ልቦና የተጎዱ ወገኖችን ለማጽናናትና የተቸገሩ ወገኖችን ለመደገፍ ሁሉም የድርሻውን እንዲወጣም አስተባባሪው ጥሪ አቅርበዋል።
የአካባቢ ተወላጅም የሆኑ በውጭም በሀገር ውስጥም የሚገኙ ረጂ ድርጅቶች፣ መንግስትም፣ ግለሰቦችም ይህ አካባቢ ከደረሰበት የኢኮኖሚ ጉዳት በተጨማሪ ከፍተኛ የሆነ የስነ ልቦና ጉዳት ስላጋጠመው ድጋፍ እንዲያደርጉ በዩኒቨርሲቲያችን ስም በአካባቢው ማህበረሰብ ስም ለመጠየቅ ወጣል።
አለምነው መኮንን ለዶይቼ ቬለ ራዲዮ ባህር።